ምንድን ነው ልጅ የለህም ማለት? አልገባኝም። እንዴ ነው እየነገርሽ ነው። ሌላ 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 ጭራሽ ሌላ ክህደትም አለ። ከዛ አልፎ ሌላ ክህደትም አለ ማለት ነው። እንደዛ ከሆነ ጥሩ፣ ያው ጉዶችሽን ተደራራቢ እጥፍ ይሆናሉ ማለት ነው።
እንደውም አንብቤ ነበር እና እዛው እናንተ comment ላይ ነው፣ እስኪ ምን አለ ልጃችሁን ብታሳድጉ፣ እንደዚህ ሰውነቱ ከስቶ ጭንቅላቱ ብቻ ቀርቶ ምናምን የሚል comment አንብቤ ያለው። ብዙ comment ኦች አሉ እንደዛ ብዙ እንትን ያሉ ስለ
ልጁን አሞባታል፣ እያመመባት ነው ያለው፣ ያምባታል ልጇን። እኔ ብዙ ሰዎች comment ሲሰጡ አነባለሁ። ልጇን ሲሰድቡባት ያለው ልጇን አትስደቡባት፣ ያምባታል ልጇን። እኔ በጣም ግርም እያለኝ ማለት ነው። አታበየውም እንዴ? ታበለዋለች እኮ፣ እናት አይደለች? ግን ደግሞ ያምባታል። ግን ልጁ እየታመመ
ነው እንደዚህ ማድረግ ምናምን ምናምን እያልሽ ነው። Okay ዘርግፊ ጉዴን፣ እኔ ጉድ ካለኝ ዘርግፊ። አንቺ ግን 100% እርግጠኛ የሆንኩበት አንገትሽን ሊያስደፋ የሚችል፣ አንቺን ሊያሸማቅቅሽ የሚችል፣ ህይወትሽን የምትጠይበት የሚያደርግ ጉድሽን አወጣዋለሁ። ምን አለ ብሬክስት ያለሽ ነው።
እያስፈራራት ሁላ ነበር። እያስፈራራት እለቅብሻለሁ እለቅብሻለሁ እያለ ማለት ነው። በዚህ አጋጣሚ ብሬክስ አንድ ነገር ልንገር። ዛሬ የልጅህ እናት ናት። 10 ዓመት ከአንተ ጋር ተቀምጣለች፣ አንድ ልጅ ወልዳላለች። እች ልጅ 10 ዓመት ከአንተ ጋር ስትቀመጥ ለቤተሰቦች ያደረገችው ነገር የለም፣ ለራሷ ያደረገችው ነገር የለም። ጊዜዋንም ገንዘቧንም እያንዳንዱን ነገር በህይወቷ መስዋዕት ያደረገችው አንተ ላይ ነው፣ ወይም ያፈሰሰችው ራስ ላይ ነው። ሁሉም ነገሯን መስዋዕት ያደረገችብህ ሰው ነህ። ያንን ነገራቶች ሁሉ አልፎ ዛሬ አንተ እንደ ወንድ ሆነ social media ላይ ወጥተህ እሷን የምታስፈራራ አይነት ሰው ሆነ ለእኔ ወንድ ነህ ልልህ አልችልም፣ ከይቅርታ ጋር ማለት ነው። ምክንያቱም ወንድ ይሄ አይደለማ፣ ወንድ ይሄ አይደለም። ስትጣላም ገደብ አለው፣ ስትለያይም ገደብ አለው፣ ስታስፈራራም ገደብ አለው። በዚህን ያክል መጥተህ እንደ መንገደኛ ሴት፣ ትላንት የተዋወቅካት ሴት ትመስል እንደ ወሮ በላ አሉ እኮ፣ ብዙ ወሮ በላዎች አሉ social media ላይ። የሆነ ፎቶ ይዙና አሊያም የሆነ ቪዲዮ ይዙና ይህንን ካላደረግሽ ፎቶሽን እለቅብሻለሁ፣ እንደዚህ ካላደረግሽ ለህዝብ እሰጥሻለሁ ብሎ ሴትን የሚያስፈራሩ። አንተም ከነሱ እኔ ለይቼ አላይህም። የልጅህ እናት ብዙ ነገር መስዋዕት ያደረገችብህን ሴት እንደ ቀላል ነገር አይተህ ወጥተህ አስፈራርተህ
አንተ ትብስ አንቺ ትብስ ተባብለው በሳምንቱ አንተ ብስብስ አንቺ ብስብስ ከሚባባሉ ፍቅረኛሞች ይሰውራችሁ። የተማረ እንጂ የተማረረ ልጅ አይስጣችሁ።
አሜን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ልኝ ሰላም ናችሁ ወይ? እኔ አልሐምዱሊላ በጣም ሰላም ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቻናሌን እንድትቀላቀሉ በአክብሮት ጋብዛለሁ። ለምትሰጡኝ ሀሳብ አስተያየት ደግሞ ከልብ ነው ማመሰግነው። ሰሞኑ እንደምናውቀው ብሬክስ እና መሲ ተጣልተው በጣም የሚያስጠላ ነገር social media ላይ እያየን ነው። መሲ እንግዲህ አላህ ይድረስላት። የሆነ ወጥታ የሰራችው ቪዲዮ ነበረ። በጣም ቅስሟ ተሰብሮ አንዳንድ በጣም አሳዛኝ የሆኑ ነገራቶችን ተናግራለች። ከዛም አልፎ ከእሷ በጣም best ጓደኛዋ እንደ እህቷ ከምታያት ልጅም ቪዲዮ ለቃ በጣም አሳዛኝ የሆኑ ነገራቶች እየሰማን ነው። እንደዚህም ደግሞ አንዳንድ ነገራቶች በግል እያየን ነው፣ ከፎቶ ጭምር ፎቶ ጭምር እየደረሰን ነው እና የምናየው የምንሰማው ነገር በጣም ያሳዝናል። እኔ እስካሁን በእነሱ ላይ ቪዲዮ አልሰራሁም። ይሄ የመጀመሪያ ቪዲዮ ነው እኔ ወጥቼ በቪዲዮ ስሰራ ማለት ነው። እና ይሄንን ተከትሎ ደግሞ መሲ ትዳራችን ለመፍረሱ ጆሲ ሚዲያ ቁጥር አንድ ተጠያቂ ነው ብላ ነበረ። ጆሲ ሚዲያ ቁጥር አንድ ተጠያቂ ነው ብላ ስለ ጆሲ ተናግራ ነበር። እና ያንን በተናገረችበት ሰዓት የጆሲ ሚዲያ ቁጥር አለኝ፣ ያው social media ላይ ስለተለቀቀ፣ ምክንያቱም ቁጥሩ social media ላይ አለ፣ ፌስቡክ ላይ ብትገቡ ታገኛላችሁ ማለት ነው። እና ዋትሳፕ ላይ ጽፌለት ነበረ፣ record አድርጌለት ነበረ። ምንድን ነው ያልኩት? መሲ እንደዚሁም ብሬክስ ሰሞኑ ጥሩ እንትን ላይ አይደሉም እና ቪዲዮ እየተሰራሩ ነው። ከዛም አልፎ ደግሞ መሲ ስላንተ ተናግራለች፣ ትዳራቸው እንዳፈረስክባቸው፣ በትዳራቸው ጣልቃ እንደገባ እና አንተ እንደ አንድ ሙስሊም ሆነህ እንደ አንድ ኢትዮጵያዊ በኢትዮጵያዊ እይታ ከባህላችንም ከእምነታችንም አንጻር የማይፈቀድና በጣም የተወገዘ በጣም የተጠላ ነገር ነው ትዳር ውስጥ ገብቶ ሰዎች እንዲለያዩ ምክንያት መሆን። እኛ ደግሞ አንተን የምናውቀው በ social media ነው፣ app ኦችን ስታስተምር ነው። እና እንዴት በዚህን ያክል ርቀት ሂደህ ትዳራቸውን እንዴት ታፋታለህ? መሲ ያለችው ነገር እውነት ነው ወይ? እውነት አንተ እንደዛ አድርገሃል ወይ ብዬ record አድርጌለት ነበረ። የሰጠኝ መልስ አለ። መልሱንም እንደምታዩት ነው ማለት ነው።
እና መልሱን እንደምታዩት ነው እንግዲህ ይሄ ልጅ ወላሂ ብሎ እየማለልኝ ነው። ሁለት ደግሞ መሲን አናግሬያት በሰዓቱ ተናድጄ ነው እንደዛ ያልኩት እያለችኝ ነው text ኡ ላይ እንደምታነቡት ማለት ነው። እና እንደሚያስታርቃቸው ነገሩ እንደሚስተካከል በ text እንደምታዩት ነው። ጆሲ ቀጥታ ራሱ ወይም ደግሞ ዮሴፍ የሱፍ አፕ የመለሰልኝ ማለት ነው። እና ምናልባት ይሄ ነገር እኔ አላቅም፣ እኔ prank ነው ማለት አልችልም። ምክንያቱም prank ነው እንዳልል በጣም አሳማኝ የሆኑ ቪዲዮዎች እያየሁኝ ነው። በጣም አሳማኝ የሆኑ ነገራቶችን እየሰማሁኝ ነው። አንደኛ መሲ ወጥታ የተናገረችው ነገር አለ። ሁለተኛ የመሲ እህቷ ወይም በጣም የቅርብ ጓደኛዋ እዚህ ሪያድ ያለች አለች፣ እሷ ወጥታ የሰራችው ቪዲዮ አለ። ያንን ነገር ስትሰሙ prank አይደለም ማለት ነው። እና prank ሳይሆን የእውነት ተጣልተዋል፣ መሲና ብሬክስ ተጣልተዋል። ስለዚህ በቅርቡ ነገሩ ተስተካክሎ ይቅርታ ተጠያይቀው ነገሮች ወደ ነበሩበት ይመለሳሉ ብዬ በአላህ ተስፋ አደርጋለሁ። መጣላት ብዙ ብዙ ነገራቶች አሉ፣ ግን አሁን ላይ በጣም የሚያስጠላችሁ ነገር ምንድን ነው? የሆነ ሰው ሲጣላ፣ ባልና ሚስቶች ሲጣሉ፣ በተለይ የ social media ሰዎች ከሆኑ ሩጦ ነገሩን ወደ social media ነው የሚያወጡት። ያ ነገር ደግሞ በጣም ነው የሚያስጠላው። እኛ እኮ እናትና አባቶቻችን ተጣልተው ብዙ አይተናል። በህይወታችን በጣም ብዙ ያየናቸው ነገራቶች አሉ። ነገሮችን የሚፈቱበት፣ ተጣልተው እንዴት እንደሚታረቁ፣ ተጣልተው ነገራት ችግራቸውን እንዴት እንደሚፈቱ ብዙ ያየናቸው የተማርናቸው ከጎረቤት ከሰፈሮቻችን በጣም ብዙ ነገራቶች አሉ። አሁን ላይ ግን ሲገናኙም በሚዲያ ነው፣ ሲጣሉም በሚዲያ ነው፣ ሲፋቱም በሚዲያ ነው። ሚስጥራቸው ጉዳቸው ሁላ የሚወጣው በሚዲያ ነው። ልክ እንደነዚህ እንደነ ብሬክስ ማለት ነው። እህቶቼ በተለይ ልላችሁ የምፈልገው ነገር ምንድን ነው? Social media ላይ ያሉ ጎበዝ እህቶች አሉ። ለምሳሌ የተንቢ አለች፣ ሳባ ዩቲዩብ አለች። እነሱ እንደ ጊዜው እንደ ሁለት እህቶች እንደ sample ልወስድላችሁ እችላለሁ ወይም እፈልጋለሁ። ምክንያቱም አረብ ሀገር የነበሩ ናቸው፣ ሰርተው የሄዱ ራሳቸውን የቻሉ ጥገኛ ያልሆኑ እህቶች ናቸው እና ከነሱ ብዙ ነገር መማር አለባችሁ። በተለይ የራስን ስለመቻልና ከጥገኝነት መውጣት፣ ለወንድ ቅድሚያ አለመስጠትን፣ የወንድ እጅን አለማየት እና ራሳችንን ቶሎ ብለን ወደ ወንድ መለጠፍ አሊያም ደግሞ የወንድን እጅ መጠበቅ። ቤተሰብ ስደት መጥተናል። አንዴ ስደት የመጣ ነው ምናልባት ሁላችንም የራሳችን የሆነ ምክንያት ሊኖረን ይችላል። ግን ስንመጣ ቅድሚያ መሆን ያለባቸው ነገራቶች አሉ። ቅድሚያ ለዚህ፣ ከዛ ከዚህ፣ ከዛ ይሄንን ብለን ፕሮግራም አድርገን ልናስተካከላቸው የሚገቡ ነገራቶች አሉ። አሁን መሲ ጋ ብትመጡ ስደት ሀገር 10 ዓመት ተቀምጣለች። 10 ዓመት ማለት ደግሞ በጣም ትንሽ ነገር አይደለም፣ ትልቅ ነገር ነው። በ10 ዓመት ውስጥ ብዙ ነገራቶችን መስራት እንችላለን፣ ወይ ለቤተሰብ ወይ ለራሴ፣ ከሁለት አንዱ ማለት ነው። ለራሴ ካረኩኝ እሰየው፣ ለራሴ ካላረኩኝና ለቤተሰብ የሆነ ነገር ካደርኩኝ በዛ መጽናናት እችላለሁ። እና ብዙ ነገራቶችን መማር አለብን ከወንድም። ቤተሰቦቻችንን፣ ጉልበታችንን፣ ጊዜያችንን፣ ገንዘባችንን ሁሉ መስዋዕት ያደረግንለት ወንድ እንደ ትንሽ እንደ ቀላል እንደዚህ social media ላይ ወጥቶ አጥቦ የሚያሰጣን ከሆነ፣ የሚሰርበን ከሆነ፣ ክብራችንን ዝቅ የሚያደርግብን ከሆነ፣ ጠብቂ ያዋርድሻለሁ፣ እለቅብሻለሁ እንደዚህ እያለ እንደ ትንሽ ነገር ወጥቶ የሚያስፈራራን አይነት ወንድ ከሆነ ይሄ ምን አይነት ህይወት ነው? ይሄ ምን አይነት ወንድ ነው? እና እንደዚህ ነገራቶች ልናስብባቸው ይገባል ባይ ነኝ። እኔ እንደ ራሴ ከነዚህ ሁለት ሰዎች በጣም ብዙ ነገራቶችን ተምሬያለሁ። ሀታ እያስፈራራት ሁላ ነበር፣ እያስፈራራት እለቅብሻለሁ እለቅብሻለሁ እያለ ማለት ነው። በዚህ አጋጣሚ ብሬክስ አንድ ነገር ልንገር። ዛሬ የልጅህ እናት ናት። 10 ዓመት ከአንተ ጋር ተቀምጣለች፣ አንድ ልጅ ወልዳላለች። እች ልጅ 10 ዓመት ከአንተ ጋር ስትቀመጥ ለቤተሰቦች ያደረገችው ነገር የለም፣ ለራሷ ያደረገችው ነገር የለም። ጊዜዋንም ገንዘቧንም እያንዳንዱን ነገር በህይወቷ መስዋዕት ያደረገችው አንተ ላይ ነው፣ ወይም ያፈሰሰችው ራስ ላይ ነው። ሁሉም ነገሯን መስዋዕት ያደረገችብህ ሰው ነህ። ያንን ነገራቶች ሁሉ አልፎ ዛሬ አንተ እንደ ወንድ ሆነ social media ላይ ወጥተህ እሷን የምታስፈራራ አይነት ሰው ሆነ ለእኔ ወንድ ነህ ልልህ አልችልም፣ ከይቅርታ ጋር ማለት ነው። ምክንያቱም ወንድ ይሄ አይደለማ፣ ወንድ ይሄ አይደለም። ስትጣላም ገደብ አለው፣ ስትለያይም ገደብ አለው፣ ስታስፈራራም ገደብ አለው። በዚህን ያክል መጥተህ እንደ መንገደኛ ሴት፣ ትላንት የተዋወቅካት ሴት ትመስል እንደ ወሮ በላ አሉ እኮ፣ ብዙ ወሮ በላዎች አሉ social media ላይ። የሆነ ፎቶ ይዙና አሊያም የሆነ ቪዲዮ ይዙና ይህንን ካላደረግሽ ፎቶሽን እለቅብሻለሁ፣ እንደዚህ ካላደረግሽ ለህዝብ እሰጥሻለሁ ብሎ ሴትን የሚያስፈራሩ። አንተም ከነሱ እኔ ለይቼ አላይህም።
የልጅህ እናት ብዙ ነገር መስዋዕት ያደረገችብህን ሴት እንደ ቀላል ነገር አይተህ ወጥተህ አስፈራርተሃታል። ይሄ እኔ እንደ ዱርዬን ነው የምቆጥረው፣ እንደ ማጅራት መቺነት ነው የምቆጥረው። መንገደኛ የሆኑ ወንዶች፣ ጋጠወጥ የሆኑ ወንዶች የሚያደርጉትን አይነት ድርጊት ነው አንተ እያደረግክ ያለው። እቺ ሴት የልጅህ እናት ናት። 10 ዓመት 9 ዓመት ከአንተ ጋር ተቀምጣ ሚዲያ ላይ ወጥተህ አፍህን ሞልተህ ግን እንደዛ አትላትም ነበር። እኔ በጣም ተሰምቶኛል። ምክንያቱም እኔም ሴት ነኝ፣ ሴት ነኝ። ሴት ልጅ ካልተጎዳች፣ በጣም የሆነ የመጨረሻ እንትን ላይ ካልደረሰች በስተቀር በዚህን ያክል ወጥታ አትናገርም። እኔ እንደ መናገሩ አሪፍ ነው ብዬ እላለሁ። ምክንያቱም የሚዲያ ሰው ነህ አንተ፣ የሚዲያ ሰው ነህ። እች ልጅ ከአቅሟ በላይ ሲሆን ነው ሚዲያ ላይ ወጥታ የተናገረችው እንጂ ነገሮች በግል ብዙ ነገራቶችን አድርጋ ሊሆን ይችላል እዚህ ደረጃ እንዳይደርስ ማለት ነው። አንተ ግን ባለትዳር ሆነ የልጅ አባት ሆነ አይተናሃል ከሴቶች ጋር እንዴት ስትል እንደነበር፣ እንዴት ስትቀባባ እንደነበር፣ እንዴት ስታስካካሁላ እንደነበረ ማለት ነው። እና እኔ በመሲ አልፈርድም። እኔ በመሲ አልፈርድም። ወላሂ በመሲ ምንም የምፈርድባት ነገር የለም። ምናልባት ጥፋት ብዬ የምለው ምን ነገር ወይም እኛ ከሷ መማር አለብን ብዬ የምለው ነገር ስደት ከመጣን አላማችንን ማስተካከል አለብን። አላማችንን ማስተካከል አለብን። ወይ ለራሴ ልሆን ግድ ይለኛል፣ አሊያም ለራሴ ካልሆንኩኝ ለቤተሰቤ ልሆን ግድ ይለኛል። ከዛ በኋላ ደግሞ የራሴን ህይወት ወንድም መያዝ ካለብኝ ወደ ወንድ ነው፣ ማግባትም ካለብኝ ወደ ማግባት ነው። በተለይ በተለይ ደግሞ ሴቶች ክብር ሊኖረን ይገባል። ለራሳችን ክብር እንስጥ። አንድ ወንድ ቤተሰብሽን ስታከብሪ ነው አንቺን የሚያከብርሽ። ቤተሰብሽን ቦታ ስትሰጪ ነው ለአንቺ ቦታ የሚሰጥሽ። ስታገቢ የሚሆን በራስሽ መንገድ የምትጨርሽ ከሆነ፣ በራስሽ መንገድ ጓደኛ ይዘሽ፣ በራስሽ መንገድ ቀለበት አድርገሽ፣ በራስሽ መንገድ ሂደሽ የምትላተሚ ከሆነ መጨረሻው እንደዚህ ነው። ነገር ግን ቤተሰቦችሽ ድሃ የሚሆኑ ሀብታም የሚሆኑ ይኑራቸው አይኑራቸው እነሱን ወደሻቸው አክብረሻቸው ወላጅ ናቸው ይገባቸዋል በባህሌ መሰረት ብለሽ ያለሽን የኔ ሰው ነው የምትዩ ሰው ሄደሽ አስተዋውቀሻቸው በቤተሰብሽ ተዋውቆ የመጣልሽ ቤተሰብሽን መርቆ የሰጠሽ ነገር መጨረሻው ያምራል። ስትለያይ ያምርብሻል፣ ስትጣይ ያምርብሻል፣ ስትፋች ያምርብሻል፣ በብዙ ነገር ያምርብሻል። ነገር ግን በራሴ መንገድ አምጥቼ በራሴ መንገድ ነገሮችን ጨርሼ በራሴ መንገድ አግብቼ በራሴ መንገድ ወልጄ በራሴ መንገድ ጊዜን መስዋዕት አድርጌበት ብሬን ሰጥቼው ብዙ ነገርን እንትን አድርጌ መጨረሻ ላይ እንደዚህ ወጥቶ ሚዲያ ላይ ቢያዋርድኝ ጥፋቱ የኔ ነው። ጥፋቱ የኔ ነው። አላሜን ያበላሸሁት፣ ነገሮችን ያበላሸሁት፣ በራሴ መንገድ ሂጄ ነገሮችን የጨረስኩት ራሴ ነኝ፣ ራሴ ነኝ። ገባችሁ አይደለ? በራሴ መንገድ አንድ ወንድ አንቺን የሚያከብርሽ ቅድሚያ ቤተሰብሽን ስታከብሪ ነው። ቤተሰቦችሽ የፈለገ ነገር ይሁኑ፣ ድሃም ይሁኑ፣ ሀብታምም ይሁኑ፣ ይኑራችሁ አይኑራችሁ፣ የፈለገ ነገር ይሁኑ፣ አንቺ ስታከብራቸው ከአንቺ ቀጥሎ የሚመጣው ሰው ያከብራቸዋል። አንቺ ካላከበርሻቸው ግን እንደዚህ ወጥቶ ነው ሚዲያ ላይ የሚያሰጣሽ ማለት ነው። በተለይ የሚዲያ ሰው ከሆነ ማለት ነው። አንቺን የሚያከብር ከሆነ ቤተሰብሽን ይፈራል። ቤተሰብሽ ፈራ ማለት ደግሞ በምንም አጋጣሚ አንቺን የሚያስከፋሽ ነገር አያደርግም። በተለይ እንደዚህ ሚዲያ ላይ ወጥቶ አፉን አይከፍትም። እኛ ከነሱ ብዙ ነገር መማር አለብን። ከመሲና ከብሬክስ መማር መቻል አለብን እና የበለጠ እንትን ላይ ባትሄዱ እኔ አሪፍ ነው ባይ ነኝ። ምክንያቱም ልጅ አላችሁ፣ መሀላችሁ ላይ ልጅ አለ። ይሄ ልጅ ምንም ኃጢአት የለበትም። እናንተ ስሜታችሁን ተከተላችሁ እናንተ ተፈላልጋችሁ ያመጣችሁት ልጅ መሀል ላይ መሰቃየት የለበትም። ከዛም አልፎ ደግሞ ልጁን የምትሳደቡ ሰዎች አላችሁ። ጭንቅላቱ ትልቅ ነው፣ ሰውነቱ እንደዚህ ነው እያላችሁ በጣም ብዙ ነገር ትናገራላችሁ። የመሲ ልጅ ያሟል፣ ምግብ አይበላላትም፣ ገና ጡት ነው የሚጠባ ምናምን። በቃ ከቻላችሁ ዱዓና ጸሎት አድርጉለት። ከዛ በተረፈ ግን በልጁ ሙድ አትያዙበት ማለት ነው የምፈልገው። ደሽ ወላሂ በጣም የተሰማኝ እንጂ እኔ በእነሱ ላይ ቪዲዮ መስራት እንፈልግ አይደለም። ያልሆነ መንገድ ነው የሚሄዱት እና ከዚህ ነገር መቆጠብ አለብን ባይ ነኝ። እና ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቦች እንድትሆኑ በአክብሮት እጋብዛለሁ። ወዶችዬ bye bye።